السلام عليكم ورحمة الله وبركاته። ውድ እህቶች እንዴት ናችሁ? እኔ ጋር አልሐምዱሊላህ ደግ ነኝ፣ አቦ ደግ ነኝ። እናንተ ደግ ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ያለሁላችሁ ኢንሻአላህ ደህና ነኝ። እናንተም ደህና ሆኑልኝ። መልካም ሁሉ ይግጠማችሁ። ዛሬ እንግዲህ ኢንሻአላህ ርዕሱን እንደምታዩት 12 የህይወት ህጎች ይላል። 12 the rule of life ቆንጆ ርዕስ ነው። እንደ magic ም ቶሎ ብሎ እንደ ህይወታችንን በአንድ የሚቀይር ነገር ባይሆንም ህይወታችን ላይ ግን በ استمرار በተደጋጋሚ የምንፈጽማቸው ከሆኑ ለውጥ የሚያመጡ ናቸው፣ ዋና ነጥቦች ናቸው እና እንደምትወዱት ተስፋ አደርጋለሁኝ። አብራችሁን ቆዩ እስከ ፕሮግራም መጨረሻ። ግን ለቻናላችን አዲስ የሆናችሁ እንኳን ደህና መጣችሁ። Like ብታደርጉልን ደስ ይለናል፣ ለሌሎች እህቶቻችንም እንዲዳረስ እና ሁላችንም አብረን ወደ ለውጥ ጎዳና እንድንገባ። Thank you ኢንሻአላህ። እና የመጀመሪያው አቋቋም ነው። አቋቋም ነው። ይቺ ትንሽ ለየት ልትል ትችላለች። ይሄ ትከሻ ጋር ነው ዋናው ነገር ማለት ነው። እና ትከሻ ጋር ነው። ትከሻችሁ እንደዚህ እየተከፈተ መሆን አለበት። ያ energy ይሰጣል፣ አቅም ይሰጣል። ትከሻችሁ እንደዚህ ከፈት አድርጎ የመቆም ጉዳይ እኛ ብዙ ጊዜ እንዲህ የምንላለን። እኔ በፊትም ነግራችኋለሁና እኔ በፊት እንትን ነው የምወደው፣ still አሁንም እንደዛ ነው የምወደው። እንደዚህ በቃ ሀደሪ ትልልቅ ሀደሪዎች ምናምን መልበስ በቃ እንደዚህ ምናምን ማለት እወድ ነበረ። እኔ የምወድ መስሎኛል፣ ግን ምናልባት እኔ መፍራት በቃ ብቻ ግን እንዴት አድርጌ ልንገራችሁ፣ even ሰዎች ሲያወሩኝ እንኳን እንደዚህ አይን ላይን አላያቸውም ነበረ። حتى ስራም ቦታ ቢሆን ምንም ወይ መዳም ስትናገር ይችላል ወይ sir ሲያናግር ሊሆን ይችላል፣ አይን ላይን አላያቸውም ነበረ ማለት ነው። እሺ እንደዚህ እጄን እየበላሁ ምናምን እንደዚህ እያከኩ ምናምን ነበርኩ ማለት ነው። እና ያ ነገር ብዙዎቻችን ውስጥ አለ። እኛ ግን አይገባንም እንጂ የ confidence ማጣት ነው ማለት ነው። ስለዚህ ይሄ እንደዚህ ኃይል ይሰጣል። ሰዎችም ሲመለከቷችሁ የሚረዱት ነገር የሚያስተጋባው ነገር ይኖራል። ስለዚህ እዚህ ጋር ትሰራላችሁ። እንዳልኳችሁ በእኔ በልምድ ምክንያት እንደዚህ ያላችሁ ከሆናችሁ exercise ኦች አሉ የእንትን ማለት ነው የትከሻ የሚከፍቱ፣ እነሱን መስራት ትችላላችሁ ማለት ነው። Like this ወይም ይሄም ራሱ ይከፍታል። ቢያንስ 30 30 እንኳን በየቀኑ ብትሰሩ፣ 30 30 አንዱ በቀላሉ በየቀኑ ብትሰሩ ለውጥ ያመጣል ማለት ነው። ይሄ እንደዚህ ለመክፈት ማለት ነው። Exercise ሰራሽ እኮ ሰሙቲ። አይ በቃ ገብታችኋል። እና ኢንሻአላህ ወደ ቀጣዩ እንሄዳለን። የሁለተኛው በጣም በተገለበጠ መልኩ ማለት ነው። እስከዛሬ የምንለው ህግ ምንድን ነበር? ለራሳችሁ የምትወዱትን ለሌሎች ውደዱ። حتى ከዲናችንም አንጻር ማለት ነው። ለነፍሳችሁ የምትወዱትን ለሌሎች እስካልወደዳችሁ ድረስ አላመናችሁም ነበር። ለሰዎች የምታደርጊውን፣ ለራስሽ የምታደርጊውን መልካም ለራስሽ የምትወጂውን ለሰዎች ውደጂ ነበረ። ይሄ ግን በ عكس ማለት ነው ተገልብጦ ለምትወጃቸው ሰዎች፣ ለእናትሽ፣ ለአባትሽ፣ ለጓደኞችሽ፣ አንቺ ለምትወጂው ሰው የምታደርጊውን ነገር ለራስሽም ውደጂው። ይሄ በጣም ለእኛ ቀላሉና ራሳችን እንድንንከባከብ የሚረዳብን መንገድ ነው ማለት ነው። እንዴት ብትሉ ለምናልባት ሰዎችን ስፖርት ስሩ፣ ምግብ በጊዜ ብሉ፣ or ይሄን ነገር አድርጉ፣ ይሄን ልበሽ ያምርብሻል እኮ፣ ይሄ እንደዚህ ይሆናል። ለሰዎች እንክብካቤ እንሰጥና ግን ራሳችን ላይ ሲሆን ሰነፍ እንላለን። ራሳችን ላይ ሲሆን ትኩረት አንሰጥም። ሁላችንንም የሚያጠቃ ነገር ነው ይሄ ማለት ነው። ስለዚህ ግን አንቺ ለሰዎች የምትወጂውን፣ ለምትወጃቸው የምትወጂውን ነገር ለራስሽ ውደጂው። ያ ራስሽን care እንድታደርጊ በጣም የሚረዳ መንገድ ስለሆነ ማለት ነው። እና ቆንጆ ነገር ነው፣ ተጠቀሙበት። ኢንሻአላህ ለምንወዳቸው የምንወደውን ነገር ለራሳችን መውደድ እንልመድ ማለት ነው። ሶስተኛው ትክክለኛ ጓደኝነትን መስርቱ። በህይወታችን ውስጥ ጓደኛ ትልቅ ሚና አለው ከመጀመሪያው እስከ መጨረሻው። በየትኛውም አጋጣሚ እኛ ጓደኞችን መርጠን አንይዛቸውም። የሆነ አጋጣሚ አንዳንዴ አገናኝቶን በሆነ አጋጣሚ ግንኙነት፣ ጓደኝነት እንመሰረታለን። ነገር ግን እነዛ ጓደኞችሽ እስካለሽ ድረስ የሚያስታውሱሽ ብቻ፣ ጊዜያቸውን የሚያሳልፉት ሰው ወይም ካጠገባቸው ሰው ስለሌለ አብረውሽ የሚሆኑ ሰዎች አይሁኑ። ገባሽ? ጓደኞችሽ አንቺ እንድትለወጭ ምክንያት የሚሆኑ ወይንም ደግሞ የአንቺ ለውጥ፣ የአንቺ ማደግ፣ የአንቺ መቀየር የሚያስደስታቸው አይነት ሲሆኑ እንደነዚህ አይነት እውነተኛ የሆኑ ጓደኞችን በሀያትሽ አስገቢ። ጓደኛ እጅግ በጣም ትልቅ ሚና አለው። ትልቅ እኛ አይለውጡንም ወይም አይቀይሩንም፣ ተጽዕኖ አይፈጥሩም ልንል እንችላለን። ነገር ግን ተጽዕኖ አላቸው። حتى እንኳን እቅድ እኮ አውጥተሽ እንደው በየቀኑ ስፖርት እሰራለሁ ብትይ፣ ስፖርት በጣም የምትወድ ጓደኛ ብትኖርሽ አንቺ እንኳን ብትሳነፊ ጓደኛሽ ጋር ለመሆን ስትይ አብረሻት ትሰሪያለሽ ማለት ነው። ታድጊያለሽ፣ ትለወጫለሽ። እና ጓደኞቻችሁን ምረጡ። حبايبي في الله፣ ስራ የፈቱ ቦዘኔዎች ጋር፣ እቅድ የሌላቸው፣ ተስፋ የሌላቸው፣ ካሉሽ አሉሽ የማይወጡ፣ ከተራ ነገር የማይወጡ፣ የራሳቸውን ጥቅም ብቻ የሚያስቀድሙ፣ ስለ ራሳቸው ብቻ የሚያወሩ፣ ሁሌ ችግር የሚያወሩ፣ ሁሌ ብሶት የሚያወሩ፣ በቃ ምንም ለውጥ ከሌላቸው ሰዎች ጋር አብዝታችሁ ግንኙነታችሁን አታስፉ። ቀልባችሁም እንዳይደርቅ ሀያታችሁም ለውጥ እንዳይመጣ ስለምታደርጉ ማለት ነው። እና ከእናንተ የተሻለ ሰው ጋር ጓደኝነት መስርቱ። አየሽ፣ አንቺ ደግሞ የተሻልሽ ሁኚ፣ ሰዎች አንቺንም ለጓደኝነት እንዲመርጡሽና ከአንቺም የሆነ ነገር እንዲያገኙ ማለት ነው። የተሻለ ሰው ስንፈልግ እኛም የተሻልን መሆን አለብን ማለት ነው። ሌላው አራተኛው ማለት ነው፣ ሌሎች ሰዎች ላይ ይሄን አድርጉት፣ ይሄን አስተካክሉት፣ ይሄንን ማለት እንወዳለን። ግን ያንን ከማለታችን በፊት እኛ ያንን ነገር አድርገነዋል ወይ ራሳችንን እንገምት። ሰው ቤት ሂዶ ይሄን ነገር አስተካክሉት፣ ይሄን ብታደርጉት ቆንጆ ነው፣ ይሄ እንደዚህ እንደዚህ ማለት ለእኛ ቀላል ነው። ነገር ግን ራሳችን ጋር ሲሆን እንሰንፋለን፣ ወይም አናየውም ወይም አናስተውለውም። ይሄ በጣም ብዙዎቻችን ጋር የራቀ ጉዳይ እየሆነ መጥቷል አሁን ላይ። ግን ራሳችንን ቅድሚያ እንየው። ያን ነገር እነሱን አርጉት ከማለት በፊት እኛ እናደርገዋለን ወይ ብለን ራሳችንን እንገምግምበት፣ እንፈትሽበት ይላል ማለት ነው። አምስተኛው ደግሞ በጣም ቀላል ነገር ጋር አትሩጡ። ቀላል ነገር ላይ ማለት ነው። ለምሳሌ አሁን ጠዋት ተነስተሽ ምግብ እንደምትሰሪ ታውቂያለሽ። ስለዚህ ለዛ ነገር አትጣደፊ። የመስራት አቅም አለሽ፣ ትሰሪዋለሽ። ነገር ግን አንቺ መስራት ለማትችይው ነገር ከበድ ወዳለ ነገር፣ ትርጉም ወዳለው ነገር ሩጪ። ወደ ቀላል፣ ለምሳሌ ፌስቡክ ላይ መሮጥ ለአንቺ ቀላል ነው። ግን ቁጭ ብለሽ አንድ ሰፋ ቁርአን መቅራት ከባድ ነው አይደል? ስለዚህ ወደዛ ሩጪ። እንደዚህ ማለት ነው። ለዚህ ነገር ዋጋ ስጪ። እንደዚህ ቀላል የሆኑና ታፍህ ለሆኑት ነገራቶች ቦታ አትስጪ። ከበድ የሚልሽን ነገር ለመስራት ከራስሽ ጋር ተሽቀዳደሚ ማለት ነው። ይሄንን ሁሌም ከባድና ዋጋ የሚያስከፍል ነገር ስናደርግ ነው ህይወታችን ላይ ለውጥ የሚመጣው። ከዛ ውጭ መምጣትም አይችልም ማለት ነው። ሌላው እውነትን ተናገሩ ወይንም አትዋሹ። ውሸት በነገራችን ላይ በሰውነትም በእምነትም በአኽላቅም ደረጃ አስጸያፊ ነገር ነው። ነገር ግን ብዙ ጊዜ ሰዎች የሚጠቀሙት በአጸያፊነቱ ብቻም ሳይሆን ከአንድ ችግር መራቅን ምክንያት አድርገው ነው። ወይንም ደግሞ የሚመጣባቸውን ባደረጉት ነገር፣ ሀታ ከህፃናት ልጆች ብትጀምሩ የሆነ እቃ ሰብረው ማን ሰበረ እኔ አይደለሁም ሊሉ ይችላሉ። ለምን? ወይ እናታቸው ወይ አባታቸው እንዳይቆጣቸው። አንቺም የሆነ ጥፋት አጥፍተሽ የሆነ ነገር አድርገሽ አላደረግኩም፣ አልሰራሁም፣ እንዲህ እኮ ነው ምክንያት ኡዙር የምታቀርቢው፣ የምትደረድሪው፣ የምትዋሽበት ምክንያት ለዛ ላደረግሽው ነገር የተጠያቂነት የመውሰድ አቅም ዝግጁ ስለማትሆኝ ስለሆነ ላደረግሽው ነገር ኃላፊነትን ለመውሰድ አትዋሺ። ትንሽ የዋሸሽው ነገር ያንን ለመደበቅ ያንን ለመደበቅ ስትይ እየዋሸሽ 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 ውሸት circle ኡን ሰርቶ አንቺ መሀል ላይ ትሆኛለሽ። ነፍስያሽም ይደመራል። ያኒ ውሸት ተናግረሽ ውስጥሽም ምርታህ አይሆንም። ሀታ ለው ከውጭ እንኳን ቢሆን ውስጥሽን ይቆሰቁሰዋል ማለት ነው። አማኝም እስከሆንሽ ድረስ ውሸት ይረብሽሻል ማለት ነው። ጤናም አይሰጥሽም እና ትመኛለሽ፣ ምን አለ ባልዋሸው፣ ምን አለ ያኔ እውነቱን በተናገርኩ፣ ያቺ ጊዜ ምነው በተመለሰች ብለሽ መጸጸትሽ አይቀርም። ስለዚህ ወይም እውነት ተናገሪ ወይም ደግሞ አትዋሺ ማለት ነው። በቃ ላለመዋሸት ሞክሪ። That means መልስ አትስጪ ወይም ለዛ ነገር ማትችይ ከሆነ ይህንን ነው የምለው። በትዳርም ላይ ቢሆን ይሄው ነው። ውሸትን አታስከትሉት ኢንሻአላህ። ውሸት ወደ ፉጁር ነው የሚመራውና ውሸትን አብዝተን አንየው፣ አብዝተን እንትን አንበለው፣ አቅልለን አንየው ማለት ነው። ሰባተኛው ብዙዎቻችን ለሰዎች የምንሰጠው ግምት አለ ስናያቸው ወይንም like ዝም ብለን በቃ የምንሰጠው ግምት አለ። አቡ ይሄ ዝም ብሎ ያወራል፣ አቡ ይቺ እንደዚህ ናት፣ አቡ እንደዚህ ናት ብለን እንላቸዋለን። So ያ ሰው የሆነ ወሬ ነገር ሲያወራን ምንም ትኩረት አንሰጠውምም፣ አናዳምጠውም። እሱ ጋር ምን እንዳለ ማወቅም አንፈልግም። ይሄ ትልቅ ኪሳራ ነው ይላል መጽሐፉ። ለምን? ያ ሰው እናንተ የፈለገ ብትጠሉት፣ የፈለገ አይነት ግምት ብታስቀምጡበት እርግጠኛ ሁኑ እናንተ የማታውቁት የሆነ ነገር እሱ ጋር አለ። ስለዚህ ያቺ እውቀት ከነሱ እንዳታልፋችሁ የምትሰጧቸውን ግምት ወደ ኋላ አስቀርታችሁ የሚሰጧችሁን እውቀት ውሰዱ ይላል ማለት ነው። ገብቷችኋል አይደል? ሰዎችን በእይታ ንቃችሁ የሆነ እናንተ የማታውቁት ነገር እንዳያልፋችሁ ተጠንቀቁ ተጠንቀቁ ማለት ነው። ያ ነው፣ ልክ ነው። ስለዚህ ሰዎችን አይታችሁ በምትሰጧቸው ግምት አትናቋቸው፣ አትናቋቸው። ያላቸውን እውቀት እናንተ ጋር ላይኖር ስለሚችል ተጠንቀቁ ማለት ነው ይላችኋል።
ስምንተኛው ኢንሻአላህ እነዚህ እንኳን ያው ከልጆች ጋር ያለንን ግንኙነትም ይገልጻሉ። ቀረብ ስትሉ ማለት ነው። ልጆችን እንዴት አድርጎ መያዝም ይሄዳል። ስምንተኛው፣ ዘጠነኛው፣ 10ኛው፣ 11ኛው፣ 12ኛው እያለ ማለት ነው። ከዛው መሀል ግን አንዱን ስጨምርላችሁ እንደ መጨረሻ ከራስህ ጋር ተወዳደር፣ ከሌሎች ጋር ራስህን አታወዳድር ይላል። አንቺ በራስሽ ላይ ከትናንትናሽ ጋር ለውጥ አለኝ፣ ለውጥ የለኝም፣ ትናንት ምን ነበርኩ፣ ዛሬ ምንድን ነኝ እያልሽ ተፎካከሪ እንጂ ራስሽን ከሰዎች ጋር አታወዳድሪ። ራስሽን ከሰዎች ጋር ባወዳደርሽ ቁጥር የአንቺን የራስሽን ዋጋ እየዘነጋሽ፣ ራስሽን እያሳነሽ፣ ራስሽን ዝቅ እያረግሽ፣ ባለሽ ሳትብቃቂ፣ ባለሽ ሳትደሰች፣ በምታደርጊው ስኬትም ሳታቂ ራስሽን እየጎዳሽ ደስተኛም ሳትሆኝ ትኖሪያለሽ፣ ዋጋሽን ሳታቂ። አንድ ሰው ደግሞ መድረስ የሚፈልግበት ላይ መድረስ የሚችለው የራሱን ዋጋ ሲያውቅ ነው። ተስማማችሁ? ስለዚህ ስለ መጽሐፉ ነግራችኋለሁ። 12 the Rule of Life እንትን ላይ ታገኙታላችሁ። አማዞን ላይ መጠለብ ትችላላችሁ። በጣም በዓለም አቀፍ ደረጃ በ2018 በከፍተኛ ደረጃ ተሽጧል የሚባል መጽሐፍ ነው። ስለዚህ ኢንሻአላህ ኦንላይን እቺ ዋጋው ራሱ ቀላል ነው፣ 60 ብር ነው። አሁን ሊረክስ ይችላል፣ ወላሁ አለም። እና እሱን መጠለብ ትችላላችሁ አማዞን ላይ ማለት ነው እላችኋለሁ። ውድ እህቶቼ፣ ፕሮግራሜን ከወደዳችሁት like፣ share ማድረግ አትርሱ። እህቶቻችን ጋር አብረን እንድናድግ ብያችኋለሁኝ። በተረፈ ለአላህ ብዬ ወዳችኋለሁ። በሌላ ፕሮግራም እስከምንገናኝ ሰላም አለይኩም ወረህመቱላሂ ወበረካቱ።